ጤና ይስጥልኝ ክቡራን ተመልካቾቻችን፣ ለዜና ኢትዮጵያ ወዳዘጋጀንላችሁ ስፖርታዊ ዜናዎቻችን ተሻገርን። አብርሃም ተስፋዬ ነኝ። አብራችሁን ቆዩ። የስፖርት ዘገባ የክብር አጋራችን ሲንቄ ባንክ ነው። እናመሰግናለን። ዛሬ በሚካሄደው የሞናኮ የዳይመንድ ሊግ ውድድር ኢትዮጵያውያን አትሌቶች የአሸናፊነት ቅድመ ግምት አግኝተዋል። በወንዶቹ 5000 ሜትር ዮሚፍ ቀጀልቻ፣ ሀጎስ ገብረሕይወትና ተስፈኛው አትሌት ቢኒያም መሀሪ የሚያደርጉት ፉክክርም ትኩረትን ስቧል። ሳሙኤል ፍሬው በ3000 ሜትር መሰናከል በወንዶቹ ለአሸናፊነት ከሚሮጡት መካከልም ይጠቀሳል። አዲስ የሺዋስ።
የኦሎምፒክና ዓለም ሻምፒዮና ሜዳሊስቶች፣ የቀድሞ የዳይመንድ አሸናፊዎችና የክብረ ወሰን ባለቤቶች ዛሬ ምሽት በፈረንሳይ ሞናኮ ለአሸናፊነት ይፋለማሉ። ሄርኩለስ ሞናኮ ዳይመንድ ሊግ የ2025 10ኛ መዳረሻ ከተማ በስታዴ ሉዊስ ሁለተኛ ከአጭር ርቀት እስከ 5000 ሜትር፣ ከ3000 ሜትር መሰናክል እስከ ሜዳ ተግባራት የዓለም ከዋክብት ለአሸናፊነት የሚፎካከሩባቸው የውድድር ዘርፎች ናቸው። ኢትዮጵያውያኑ አትሌቶችም በሁለት ርቀቶች ለአሸናፊነት ቅድመ ግምቱን አግኝተዋል። የ5000ና የ3000 ሜትር መሰናክል ኢትዮጵያውያኑ የሚካፈሉባቸው ርቀቶች ናቸው። በስታዴ ሉዊስ ሁለተኛ በሚካሄደው የወንዶች 5000 ሜትር አራት ኢትዮጵያውያን አትሌቶች ይካፈላሉ። በርቀቱ የዓለማችንን ሁለተኛው ፈጣን ሰዓት የያዘው ሀጎስ ገብረ ሕይወት ለአሸናፊነት ሲጠበቅ፣ ከ2 ሳምንት በፊት በፓሪስ ያሸነፈው ዮሚፍ ቀጀልቻ፣ ተስፈኛው አትሌት ቢኒያም መሀሪና ጥላሁን ኃይሌ የሚያደርጉት ፉክክር በስፖርት ቤተሰቡ ተጠባቂ ሆኗል። የኦሎምፒክ ሜዳሊስቱ ሀጎስ ገብረ ሕይወት ባሳለፍነው ዓመት ኖርዌይ ኦስሎ ላይ ሲያሸንፍ የገባበት 12 ደቂቃ ከ36 ከ73 የርቀቱ ሁለተኛው ፈጣን ሰዓት የግሉ እንዲሆን አድርጓል። የራሱን ምርጥ ሰዓት ለማሻሻል ይሮጣል ተብሎ ቢጠበቅም አራተኛውን ፈጣን ሰዓት በእጁ የያዘው ዮሚፍ ቀጀልቻ ለአሸናፊነት ተጠብቋል። አትሌቱ 11ኛ የዳይመንድ ሊግ ውድድሩን ከሳምንት በፊት ማሸነፉም አይዘነጋም። ሁለተኛ ተከታታይ ድሉን ለማስመዝገብ እንደሚሮጥም ነው የሚጠበቀው። የ18 ዓመቱ ተስፈኛው አትሌት የታላቁ ሩጫ አሸናፊው ቢኒያም መሀሪም በሞናኮ ይጠበቃል። አትሌቱ ባሳለፍነው ሳምንት ዘጠነኛ መዳረሻ በሆነችው ዩጂን በ10,000 ሜትር 26 ደቂቃ ከ43 ከ82 በመግባት አሸንፏል። በምሽቱ የሞናኮ ፍልሚያ ኢትዮጵያውያኑን ጨምሮ 12 ከ50 በታች ያላቸው 8 አትሌቶች ለአሸናፊነት ይሮጣሉ። በተመሳሳይ በ3000 ሜትር መሰናክል ሳሙኤል ፍሬውና ጌትነት ዋለ ለአሸናፊነት ይሮጣሉ። በ2025 በዣሚንድ ዳይመንድ ሊግ ሶፊያን ኤልባካሊን ያሸነፈው ሳሙኤል ፍሬው ሌላው የሚጠበቅ አትሌት ነው። በምሽቱ የስታዴ ሉዊስ ሁለተኛ የዳይመንድ ሊግ ውድድር የምርኩዝ ዝላይ ተወዳዳሪውን ሞንዶ ዱፕላንቲስን ጨምሮ በሜዳ ተግባራት፣ በአጭር ርቀትና በአጭር ርቀት መሰናክል ውድድሮች ሰዓቶች ሊሻሻሉ እንደሚችል ነው ከኦሎምፒክና ዋንዳ ዳይመንድ ሊግ የተገኘው መረጃ የሚያሳየው።
የኢትዮጵያ እግር ኳስ ፌዴሬሽን በሊጉ የሚገኙ ክለቦች ሊኖሯቸው ስለሚገባ የካፍ መስፈርት ይፋ አደረገ። በኢትዮጵያ ፕሪምየር ሊግና በኢትዮጵያ ከፍተኛ ሊግ ለሚገኙ ክለቦች ባሳወቀው በዚህ መመሪያ ከ2018 ጀምሮ ተግባራዊ የሚደረጉ መስፈርቶችን አሳውቋል። በዚህ መሰረት በፕሪምየር ሊጉ የሚገኙ ዋና አሰልጣኞች የካፍ A license የአሰልጣኝነት ፍቃድ መያዝ ያለባቸው ሲሆን፣ ምክትል አሰልጣኞች ደግሞ የካፍ B license ሊኖራቸው እንደሚገባ ተገልጿል። በፕሪምየር ሊጉ የሚገኙ ክለቦች ከ17 ዓመት በታች ቡድን የመያዝ ግዴታ እንዳለባቸው ሲገለጽ፣ በፕሪምየር ሊጉም ሆነ በከፍተኛ ሊጉ የሚገኙ ክለቦች ደግሞ ከ20 ዓመት በታች ቡድን የመያዝ ግዴታ እንዳለባቸውም ተነስቷል። በየዓመቱም ከእነዚህ ታዳጊዎች ቢያንስ ሁለት ተጫዋቾች ወደ ዋና ቡድን እንዲያድጉና በአማካኝ በዓመት ውስጥም በዋና ቡድን የ10 ጨዋታ የመሰለፍ እድል እንዲሰጣቸውም ተወስኗል። የቡድን መሪና የአካል ብቃት እንቅስቃሴ አሰልጣኞች ከነማስረጃቸው ቡድኖቹ ቅጥር ፈጽመው ለፌዴሬሽኑ ማሳወቅ እንደሚኖርባቸውም ተገልጿል። የመለማመጃ ሜዳን በተመለከተ ክለቦች ደረጃውን የጠበቀ የሳር ሜዳ ማዘጋጀትና ሜዳው የመጸዳጃ እንዲሁም የመልበሻ ክፍሎችን ያካተተ ሊሆን እንደሚገባ ነው የኢትዮጵያ እግር ኳስ ፌዴሬሽን በትስስር ገጹ ላይ ያሰፈረው መረጃ የሚያመላክተው። አራተኛው ዙር የኢትዮጵያ ብሔራዊ ቦክስ ክለቦች የማጠቃለያ ውድድር በጎንደር ከተማ ዛሬ መከናወን ጀመረ። የጎንደር ከተማ አስተዳደር ወጣቶችና ስፖርት መምሪያ ከኢትዮጵያ ቦክስ ፌዴሬሽን ጋር በመተባበር ያሰናዳው አራተኛው ዙር የኢትዮጵያ ብሔራዊ የቦክስ ክለቦች የማጠቃለያ ውድድር ነው በጎንደር ከተማ ዛሬ መከናወን የጀመረው። አስቀድሞ ውድድሩ ሐምሌ 2 እንደሚጀመር ቢነገርለትም በተለያዩ ምክንያቶች የተነሳ በ2 ቀን ተገፍቶ ነው ዛሬ የጀመረው። በውድድሩ 8 ቡድኖችን ጨምሮ አንድ ተጋባዥ ቡድን በአጠቃላይ 9 ቡድኖች እንደሚሳተፉም ተገልጿል። የፊፋ ክለቦች ዓለም ዋንጫ የፊታችን እሁድ ፍጻሜውን ሲያገኝ ቼልሲ ከፓሪስ ሴን ዠርመን የሚገናኙበት ጨዋታ ይጠበቃል። በውድድሩ አንድ ግብ ብቻ የተቆጠረበትና 16 ግቦችን ያስቆጠረው ፓሪስ ሴን ዠርመን ጠንካራ የአውሮፓ ቡድኖችን ሳይገጥም ለፍጻሜ ከቀረበው ቼልሲ ጋር የሚያደርገው ፉክክርም ከወዲሁ ትኩረትን ስቧል። ዮሴፍ ሹምዬ።
ከደቡብ አሜሪካ እስከ መካከለኛው ምስራቅ፣ ከአፍሪካ እስከ ኦሺኒያ የዓለም ምርጦችን ሲያፋልም የሰነበተው የፊፋ ክለቦች የዓለም ዋንጫ አሁን ፍጻሜው ብቻ ይጠበቃል። የዋንጫ ተፋላሚዎቹ ደግሞ ሁለቱ የአውሮፓ ክለቦች ፓሪሰን ዠርመንና ቼልሲ ሆነዋል። ለተጫዋቾች ፈታኝ በሆነው የአሜሪካ ሙቀት ዳጎስ ስላለው ሽልማትና በልዩ ቅርጽ ለተሰራው ዋንጫ የፊታችን እሁድ ይዋደቃሉ። የፕሪምየር ሊጉ ተወካይ ቼልሲ ለፍጻሜው እስኪደርስ ካደረጋቸው ስድስት ጨዋታዎች ከአራቱ ክለቦች ጋር የተገናኘው በታሪኩ ለመጀመሪያ ጊዜ ነው። ሰማያዊዎቹ በጉዟቸውም በፍላሚንጎ ብቻ ተሸንፈዋል። በጥሎ ማለፉም ፓልሜራስና ፍሉሚኔንሴን ወደ ቤታቸው ሸኝተዋል። ፓሪሰን ዠርመን ደግሞ ከአውሮፓ ሻምፒዮንስ ሊግ ድል የቀጠለ አስደናቂ አቋሙን ነው ያሳየው። በቦታፌጎ 1-0 የተሸነፉበት ጨዋታ በልዩነት ይጠቀስ እንጂ በምድብ ጨዋታዎቻቸው አትሌቲኮ ማድሪድን 4-0፣ ሲያትል ሳውንደርስን ደግሞ 2-0 ነው የረቱት። በጥሎ ማለፉም ኢንተር ሚያሚ ላይ ገና በመጀመሪያው አጋማሽ አራት አስቆጥረዋል። ለፍጻሜው እስኪቀርቡም የጀርመኑ ባየር ሙኒክን 2-0 እንዲሁም ሪያል ማድሪድን 4-0 ረትተዋል። በውድድሩ የሉዊስ ኤንሪኬ ስብስብ አንድ ግብ ብቻ ተቆጥሮበት 16 ግቦችንም አስቆጥሯል። በዚሁ መንገድ ፍጻሜው ላይ የተገኙት ሁለቱ ኃያላን እሁድ 82500 ተመልካች በሚይዘው ሜትላይፍ ስቴዲየም ይፋለማሉ። በፍልሚያው ሁለቱ አሰልጣኞች ይዘው የሚቀርቡት ታክቲክም ተጠባቂ ነው። በኤንዞ ማሬስካ የሚመራው ቼልሲ ከአውሮፓ ኃያላን ጋር ሳይገናኝ ነው ለፍጻሜው የበቃው። በእርግጥ ኢንተር ሚላንን ከውድድሩ ያስወጣው የቼልሲ ግማሽ ፍጻሜ ተፋላሚ ፍሉሚኔንሴ ቀላል ቡድን አልነበረም። አሰልጣኙ በሊጉ ሲከተሉት የነበረውን ኳስ ይዞ መጫወት በዚህ ውድድርም እየተገበሩት ይገኛሉ። ኮል ፓልመር ውጤታማ በሚሆንበት የቀኝ አጥቂ መስመር ላይ ሲሰለፍ፣ አዲስ ፈራሚው ዡዋው ፔድሮም በቶሎ ከቡድኑ ጋር ተዋህዷል። በውድድሩ 4% ብቻ ረዥም ኳሶቹን የተጠቀሙት ሰማያዎቹ በማጥቃትም በመከላከልም የተዋጣለት ፓሪሰን ጀርመን ሲገጥሙ ምን ያስመለክታሉ የሚለውም ተጠባቂ ነው። ቼልሲ በውድድሩ ካስቆጠራቸው ጎሎች መካከል ስድስቱ የተገኙት በፈጣን ማጥቃት ነው። ሜዳን አስፍቶ ፍጥነቱን በሚገባ የሚጠቀመው ፔድሮ ኔቶም ከእነዚህ ውስጥ ሶስቱን በስሙ አስመዝግቧል። ማሬስካ በ9 ቁጥር ቦታ ከዦዋ ፔድሮ፣ ሊያም ዴላፕና ኒኮላስ ጃክሰን ፊት መስመሩን ለማን ይሰጣሉ የሚለውም የሚጠበቅ ጉዳይ ነው። በፍሉሚኔንሴ ጨዋታ ሁለት ወሳኝ ግቦችን ያስቆጠረው ቡድኑን ወደኋላ ተመልሶ በማገዝ ሁለገብ በመሆን የሚታወቀው ዦዋ ፔድሮ ቅድሚያውን የሚያገኝም ይመስላል። የአውሮፓ ሻምፒዮኑ ፓሪስ ሰን ጀርመን ደግሞ አስደናቂ ዓመቱን በሌላ ዋንጫ ለመደምደም በተለመደው ጥንካሬው ወደ ሜዳ ይገባል። ቡድኑ ጨዋታን ለማሸነፍ አማራጮቹ ብዙ ናቸው። በክለቦች ዓለም ዋንጫም 10 የተለያዩ ተጫዋቾች ግብ አስቆጥረውለታል። ዣኦ ኔቬስ፣ ቪቲኒያና ፋቢያን ሩይዝን ያጣምረው አማካኝ ጨዋታን በቀላሉ የሚቆጣጠር ደግሞም ግብ የሚያስቆጥር ሆኖ ተመልክተነዋል። ከእነሱ ፊት ግራና ቀኝ የሚሰለፉት ኪቪቻ ክቫራትስኬሊያና ዴዝሪ ዱዌ የተከላካዮች ራስ ምታት ናቸው። ለባላንዶር የሚጠበቀው ኦስማን ደምቤሌ ሳይዘነጋ በውድድሩ አንድ ግብ ብቻ የተቆጠረበት ጠንካራው የተከላካይ ክፍል ደግሞ ለአማካኝና አጥቂዎቹ መረጋጋትን ሰጥቷል። በሜትላይፍ ስቴዲየም የሚደረገውን የፍጻሜ ጨዋታ የሚያሸንፍ ክለብ ደግሞ እስከ 125 ሚሊዮን ዶላር ወደ ካዝናው ያስገባል። ለሚቀጥሉት 4 ዓመታትም የዓለም ሻምፒዮንነቱን የሚያውጅ ወርቃማ ባጅ በመለያው ላይ ይለጠፍለታል።
በ2025 የሴቶች የአውሮፓ ዋንጫ የምድብ አንድ የመጨረሻ ጨዋታዎች ትላንትና ሲደረጉ ስዊዘርላንድ ወደ ሩብ ፍጻሜው ተሻገረች። በተመሳሳይ ሰዓት ከተደረጉ የምድቡ የመጨረሻ ጨዋታዎች እኩል የማለፍ ተስፋ የነበራቸውን ስዊዘርላንድና ፊንላንድን ያገናኘው ጨዋታ ተጠባቂ ነበርም። ናታሊያ ኩዊካ ለፊንላንድ በፍጹም ቅጣት ምት የቀዳሚነቷን ግብ ብታስቆጥርም ሪዮላ ዢማሊ ለስዊዘርላንድ የአቻነቷን ግብ አስቆጥራ ጨዋታው 1 አቻ በሆነ ውጤትም ተጠናቋል። በውጤቱም ሁለቱ ሀገራቶች ነጥባቸውን 4 ቢያደርሱም ስዊዘርላንድ በአንድ የግብ ልዩነት ልቃ ሩብ ፍጻሜውን ተቀላቅላለች። አይስላንድ ሶስተኛ ሽንፈቷን እንዲሁም ኖርዌይ ሶስተኛ ድሏን ያስመዘገበችበት ሌላኛው ጨዋታ በኖርዌይ 4-3 አሸናፊነት ተጠናቋል። ዛሬ ምሽት የምድብ ሁለት የመጨረሻ ጨዋታዎችም ቀጥሎ የሚካሄዱ ሲሆን አስቀድማ ማለፏን ያረጋገጠችው ስፔን ወደ ሩብ ፍጻሜው የማለፍ የተሻለ ተስፋ ያላትን ጣሊያንን የምትገጥምበት ጨዋታም ይጠበቃል። የጠበበ የማለፍ ተስፋ ያላት ፖርቱጋል ደግሞ ከተሰናባቿ ቤልጅየም ጋር የሚገናኙበት መርሃ ግብርም ሌላው የዛሬው የሴቶች የአውሮፓ ዋንጫ ጨዋታ ነው። ዓለም አቀፉ የእግር ኳስ አስተዳዳሪ አካል ፊፋ የሰኔ ወር የሀገራት የእግር ኳስ ደረጃን ይፋ አደረገም። አርጀንቲና የቀዳሚነት ስፍራዋን ያስቀጠለች ሲሆን በ1885 ነጥቦች አንደኛ ደረጃ ላይ ተቀምጣለች። ስፔንና ፈረንሳይ በ1867 እና በ1862 ነጥቦች ሁለተኛና ሶስተኛ ደረጃ ላይ የሚገኙ ሀገራቶች ናቸው። እንግሊዝ፣ ብራዚል፣ ፖርቱጋል፣ ኔዘርላንድ፣ ቤልጅየም፣ ጀርመንና ክሮኤሽያ ከአራተኛ እስከ 10ኛ ያለውን ደረጃ ይዘው ተቀምጠዋል። ከአፍሪካ ሞሮኮ ቀዳሚ ስፍራ ላይ ስትቀመጥ ከዓለም 12ኛ ደረጃ ላይ ትገኛለች። ሴኔጋል ከአፍሪካ ሁለተኛ፣ ከዓለም 18ኛ፣ ግብጽ ከአፍሪካ ሶስተኛ፣ ከዓለም 34ኛ ደረጃ ላይ ተቀምጠዋል። ኢትዮጵያ ከአፍሪካ 44ኛ ደረጃ ላይ ስትቀመጥ ከዓለም ደግሞ 146ኛ ደረጃ ላይ የምትገኝ ሀገር ናት።
በ2025 የዊምብልደን የሜዳ ቴኒስ ውድድር አማንዳ አኒሲሞቪችና ኢጋ ስዋቲክ ለፍጻሜ ደረሱ። ከዓለም ቁጥር አንዷ አሪና ሳባሌንካ ጋር የተጫወተችው አማንዳ አኒሲሞቪች 2-1 አሸንፋ ለመጀመሪያ ጊዜ በግራንድ ስላም ታሪክ ውድድር ለፍጻሜም በቅታለች። አኒሲሞቪች ሶስቱ ዙር የፈጀውን የግማሽ ፍጻሜ ጨዋታ በመጀመሪያውና በሶስተኛው ዙር 6-4 ስታሸንፍ፣ ሳባሌንካ በሁለተኛው ዙር 6-4 ብትረታም በድምር ውጤት 2-1 ተሸንፋ ከውድድሩም ተሰናብታለች። በሌላ የግማሽ ፍጻሜ ጨዋታ ኢጋ ሽዋቴክ ቤሊንዳ ቤንሲችን 2-0 አሸንፋ ለፍጻሜ ደርሳለች። ሽዋቴክ 2-0ና 6-0 በድምሩ 2-0 ነው ያሸነፈችው። የፍጻሜው ጨዋታም በነገው ዕለት ቀጥሎ የሚደረግ ይሆናል። የወንዶች የግማሽ ፍጻሜ ጨዋታ በዛሬው ዕለት ቀጥሎ የሚደረግ ሲሆን በታይለር ፈርዝና በካርሎስ አልካራዝ እንዲሁም በያኒክ ሲነርና በኖቫክ ጆኮቪች መካከል የሚደረጉት የግማሽ ፍጻሜ ጨዋታዎች ትኩረትን ስበዋል። የዚህ መርሃ ግብር የፍጻሜ ጨዋታም የፊታችን እሁድ የሚደረግ ይሆናል። ክቡራን ተመልካቾቻችን፣ ለዜና ኢትዮጵያ ያዘጋጀንላችሁ ስፖርታዊ መረጃዎቻችን በዚያ በቁ። አብርሃም ተስፋዬ ነበርኩ። በያላችሁበት መልካም ቀን ይሁንላችሁ።